ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከወደ ጣሊያን የሰማነውን እጅግ አሳዛኝና ልብ ሰባሪ ጉዳይ ልንነግራችሁ ወደን ነው ወደ እናንተ የመጣነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ትከታተሉ ዘንድ ከወዲሁ በትህትና ጋበዝን። በቆይታችሁም እንዲሁ እንደተለመደው ጊዜ ሚዲያን subscribe በማድረግ ታበረቱን ዘንድ ከወዲሁ በትህትና እንጠይቃለን። አብራችሁን ስለምትቆዩም ክበሩልን። የወላጅና የልጅ ወጉ ወልዶ አሳድጎ ለቁም ነገር አብቅቶ በልጅ ልጅ ከብዶ ትውልዱ እንዲቀጥል በምርቃቱም በጸሎቱም እየረዱ ማክረም ነበረ። ልጅም ደግሞ ከወላጅ ትዕዛዝ ሳይወጣ ተምሮ ተመራምሮ ለሀገርም ለወገንም እንዲበጅ ሆኖ አድጎ ወላጅ እየጦረ ዓይን ማረፊያቸው ሆኖ መክረም ነው። ወላጅ ወልዶ ያሳደገው ልጅ ለቁም ነገር ሲበቃለት ከማየት የዘለለ ምንም ትርፍ የለውም። ሁሉ ሰው ልጆቹ አድገውለት ማየት ይሻል። እንኳንና በዕድሜ ገፍተው በስለው ወልደው ከብደው ቀርቶ ገና ዕድሜያቸው ያን ያህል ባይገፋም እንኳ በለጋነታቸው ለጋ ለግላጋ ሆነው በቁመት ወላጆቻቸውን አክለው አባት እናቶቻቸውን አቅፈው ሲታዩ እንኳ የወላጅ ደስታው ባያሌው ብዙ ነው። ታዲያ መቼም የተፈጥሮ ሕግ ነውና እንዲህ በስስት የሚያዩዋቸውን ልጆች ሞት ይሉት ነገር መጥቶ ሲነጥቃቸው የሆኑትን አኳኋን አለማየት ነው የሚበጀን። እሰየው ነው፣ አደገልኝ፣ ደረሰልኝ፣ ደግሞ ተምሮ ተመራምሮ ሊመረቅልኝ ነው ብለው ነጋ ጠባ ሀሳብንም ያልነጠሉበት ልጅ ሞት ይሉት ነገር መጥቶ ድንገት ሲወስድባቸው ማየት ህመሙን እንዲህም ነው እንዲያም ነው ብሎ መግለጥ አይቻልም። እንዲህ ያለ ነገር የገጠማቸው ብዙ ሰዎች አይተናልም ሰምተናልም። በቅርቡ ድምፃዊ ዘሪቱ ከበደ የገጠማትን የልጅ ማጣት ፈተና ሁላችንም የምናስታውሰው እውነት ነው። በአምላኳ ቃል በብዙ ተጽናናች እንጂ ክስተቱ ቆሞ የሚያስኬድ አልነበረም። ደግሞ ወደ ኋላ ትንሽ ጊዜ መለስ ስንል እንዲሁ አንጋፋው ጋዜጠኛ እሸቱ ገለቱም እንዲሁ ለትምህርት አሜሪካን ሀገር የሄደች እጅግ ፍልቅልቅ ጎበዝና ታታሪ የሆነች ልጁን ተምራ ተመርቃ ትመጣልኛለች ብሎ በጉጉት ሲጠብቅ እጅግ ልብ በሚሰብር መልኩ አስክሬኗን ተቀብሏል። መሪር ሐዘኑም በብዙ ሲገለጥበትና ሲታይበትም ሰንብቶ ነበር። ለብዙ ስትጠበቅ እንዲሁ በአጭሩ አልፋ የተገኘችው የተማሪ ምስራቅ እውነቴም ጉዳይ እንዲሁ የሚረሳ አይደለም። ዛሬም ታዲያ ከወደ ጣሊያን ተሰማ የተባለው ልብ የሚሰብረው ዜናም የዚሁ አይነት ክስተት ነው። ነገሩ እንዲህ ነው። ይህ እዚህ ምስሉ ላይ የምትመለከቱት ወጣት 22 ዓመቱ ነው። አቤኔዘር ተሰማ ይባላል። ጎበዝ ተማሪ ነበር። Scholarship አግኝቶ ወደ ጣሊያን ሀገር ለተሻለ የትምህርት እድል ያቀናና በዚያም በሲሲሊያ ግዛት መሲና ዩኒቨርሲቲ ገብቶ የ computer science ትምህርቱን እየተከታተለ ነበር አሉ። ታዲያ ከትላንት ወዲያ ማታ እንዴትና በምን ሁኔታ ውስጥ እንደተፈጠረ ለጊዜው ባልታወቀ ሁኔታ ውስጥ ያ ጎበዝ የ computer science ተማሪ ሕይወቱ አልፋ አስክሬኑ መገኘቷ ተሰምቷል። ይህንን ዜና ለቤተሰብ ማርዳትም ሆነ እንደ ቤተሰብ ሆኖ ጉዳዩን መስማት ልብን ዝቅ ያደርጋል። አቤኔዘር ተሰማ የሞተበት ምክንያት እስካሁን ምን እንደሆነ ባይታወቅም ቅሉ ፖሊስ ግና ጉዳዩን ይሁነኝ ብሎ ነጋ ጠባ እየመረመረው እንደሚገኝም ሰምተናል። መቼም ብዙ ለፍተው ጥረው ግረው ይሆንልናል፣ ይሳካልናል፣ ይይዝለታል፣ ይሰምርለታል ብለው እዚያ ያደረሱ ቤተሰቦችም ቢሆኑ ቆሞ የሸኙትን ልጅ ሞቶ ሊቀበሉት ጉድ ሆኗል። መቼም ልጅ ነውና አስክሬኑን አምጥተው መከፈኛውንም ሳጥኑንም ዳብሰው እያለቀሱም ቢሆን አፈር ማልበስ የአባቴ እናት እልፍ ሲልም የዘመድ አዝማድ የጓደኛ ወዳጅ ወጉ ነውና አስክሬኑን ወደ አገር ቤት ለማምጣት ግድ ብሏል። ዘመድ አዝማድ ሀዘናቸው ላይ አስክሬኑን ለማምጣት ደፋ ቀና ይሉ ይዘዋል። በብዙ አጋጣሚዎች እንደሰማን እንዳየነው ከሆነ ደግሞ አስክሬን ከውጭ ማምጣት መከራው ብዙ ነው። በዚያ ላይ ክፍያው ወገብ የሚቆርጥ ነው። በግለሰብ ደረጃ የማይቻል የማይታሰብ ነው ይላሉ። እንኳንና አስክሬንን ሀገር አሳብሮ ሰማይ ሰንጥቆ ሀገር አቋርጦ አምጥቶ ቀርቶ ሀገር ውስጥም እንኳ ድንኳን ተክሎ ሀዘን መቀመጥ እንዲህ እሳት በላሰ ኑሮ የማይቻል ነገር ነው። ሌላ ሀዘን ነው። ለዚህ ነው እንግዲህ የዚህን ታዳጊ አስክሬን ካለበት ሀገር ለማምጣትና ለሀገሩ አፈር ለማብቃት ተብሎ ታስቦ GoFundMe የተከፈተለት እና ብር እየተሰበሰበ የሚገኘው።
በ GoFundMe account ኡም ላይ እነሆ እንዲህ የሚል የተማጽኖ ቃል ሰፍሯል። ሙሉ የትምህርት ዕድል አግኝቶ ከኢትዮጵያ ወደ ጣሊያን የተጓዘውና ህልሙን ለመኖር በመጣር ላይ የነበረው አቤኔዘር ተሰማ አበበ በድንገተኛ እና በአሳዛኝ ሁኔታ ከዚህ ዓለም በሞት መለየቱን ስንሰማ እጅግ አዝነናል። አቤኔዘር ተሰማ አበበ ጎበዝና ተወዳጅ የማህበረሰባችን ልጅ ነበር። የአቤኔዘር ተሰማ አበበን አስክሬን ወደ ኢትዮጵያ ለመመለስና ከወዳጅ ዘመዶቻቸው ጋር ለማሳረፍ የሚያስፈልገውን ወጪ ለመሸፈን የእናንተን ድጋፍ እንፈልጋለን። ቤተሰቡ ይህንን የገንዘብ ሸክም ብቻውን ማስተዳደር አልቻለምና የምትችሉ ሁሉ አግዙን የሚል ነበር ተማጽኖ። ታዲያ በዚህ አጋጣሚ ሁላችንም ይህንን ቪዲዮ ያየን የተመለከትን ነገ ምን እንዴት እንደሚገጥመን አናውቅምና አቅም በፈቀደ የተማሪ አቤኔዘር አስክሬንን ወደ አገር ቤት ለማምጣት ለሀገር ለምድሩ እንዲበቃና ቤተሰብም አፈር እንዲያለብስ የበኩላቸውን ጥረት ታደርጉ ዘንድ በምትመለከቱት የ GoFundMe account ታግዟቸው ዘንድ ተማጸንን። ያልቻልን ደግሞ በጸሎት ብናበረታቸው እሰየው ነው። እነሆ የ GoFundMe account link ኣቸውንም እዚህ ቪዲዮ ሀሳብ መስጫ ላይ አስፍረንላችኋል። ደግሞ ሀገር ውስጥ ያላችሁም እንዲሁ እናግዛቸው ብላችሁ ካላችሁ በአባትየው account ተሰማ አበበ በኢትዮጵያ ንግድ ባንክ 10 ሺ 20 08 49 13 ተሰማ አበበ ብላችሁ ልታግዟቸው ትችላላችሁ። ስለምታደርጉት ነገር በሙሉ ክበሩልን። ደግሞ እኛንም ስለተከታተላችሁን ሀሳብ አስተያየቶቻችሁንም ስለምትሰጡ እናመሰግናለን። እነሆ አቤኔዘር ነፍሰ በሰላም ትረፍ። ለወዳጅ ለዘመዶቹ ለእናት ለአባቶቹም መጽናናትን ተመኘን። እናመሰግናለን።